ሶስት ባህሪ አይቼበታለሁ ወንድማችን ላይ። አንደኛ art የሚባለው፣ ኪነ ጥበብ የሚባለው፣ የፈጠራ ሰው የሚለውን ነገር አይቼበታለሁ መጀመሪያ። ሁለተኛ ባህሪው ላይ ደግሞ፣ ጸባዩ ላይ ደግሞ ቶሎ የተሰማውን ስሜት የሚገልጽ፣ ትልቅም ሆኖ እንደ ሕፃናት ንጹሕ የሆነ፣ ከሕፃናት ጋር እውላለሁ፣ ሕፃናት በጣም ይወዱኛል፣ እወዳቸዋለሁ ስላለ እንደ ሕፃናት ንጹሕ ልብ ያለው፣ የተሰማውን ቶሎ ገልጾ ተናግሮ ከዛ ወዲያው ደግሞ የሚጸጸት ሰው፣ እልህ ውስጥ የሚገባና ከዛ ከእልሁ ደግሞ ቶሎ የሚመለስ ሰው እንደሆነ በባህሪና በጸባዩ አይተናል። ባህሪ እግዚአብሔር የሰጠ ነው። ጸባይ ደግሞ መንደርና መጽሐፍት ወይም ደግሞ ፊልሞች ያቀበሉን ማንነታችን ነው ማለት ነው። ባህሪና ጸባይ ይለያያል። ሌላው ሶስተኛው ማንነት ደግሞ ከ art ኡም ከባህሪም ውጭ ሆነን ደግሞ ስንመለከተው ወደ ሚዲያ መጥቶ የሚሰራቸው የኮሜዲ ስራዎቹ፣ ለማሳቅ ብሎ የሚጠቀምባቸው ሀሳቦች ፈጠራ የሚሆኑ፣ እውነተኛ የሰዎች ታሪክ የሚሆኑ፣ እንዲሁም ከአንደበቱ ተነስተን እንዲህ እኮ አለ ብለን የምንጠቅሳቸው ማንኛቸውም ሀሳቦቹ በሙሉ script እና የተጠኑ ነገሮች ስለሆኑ ከካሜራ በስተጀርባ ዝግጅት አለው ማለት ነው። ስለዚህ ሌላ ደግሞ ተዘጋጅቶ የሚያደርጋቸው ነገሮች ደግሞ አሉ። እነዚህን ለሶስት ከፍለን እናያቸዋለን። ስታዳምጡ ከሶስቱ angle ነው የምታዩት። ጸባይ አለ፣ ጸባይና ባህሪ፣ ከዛ art አለ፣ ከዛ ደግሞ የኮሜዲያን ህይወቱ ደግሞ ተጠንቶ አስቦበት ይሄን ልበል፣ ይሄን እንደዚህ ላድርግ ብሎ እየከተበ እየጻፈ ሰዎች እንዲስቁ፣ ሰዎች ፈገግ እንዲሉ፣ ሰዎች ከሀዘናቸው እንዲወጡ፣ ሰዎች ፈገግ ብለው ያንን ቀልድ እያሰቡ፣ ሞኝ ሶስት ጊዜ ይስቃል ይባላል። መጀመሪያ ሰምቶ፣ ከዛ በኋላ ተገርሞ፣ ከዛ በኋላ ደግሞ ጅል ሆኖ ይባላል። እና እንደዛ ሆነን እንድንስቅ የማያደርጋቸው ነገሮች የሉም። እኔም የዛሬ 10 ዓመትም በጣም በፊት በፊት ማለት ነው የሚናገራቸው ሀሳቦች ዞር ያሉና ሰው ከለመዳቸው ሀሳቦች ወጣ ያሉ ስለሆኑ፣ ትኩረት የሚስብ ስለሆነ እናዳምጠው እንደነበረ ሁላችሁም ታውቃላችሁ። ስለዚህ ልጅ ያሬድን ለመስማት ዝግጁ ስትሆኑ በፊት ቤተክርስቲያንን ስለተሳደበ ብቻ አይደለም፣ ወይም ደግሞ እናት እንደዚህ ትሁን አሳይሃለሁ ብሎ የሆነን ብሔር ወገን አድርጎ ስለተናገረ ብቻ አይደለም። ዝም ብለን እልህ ውስጥ ስለከተት ነው እኛም ጥፋተኞች ነን ብለን አስበን ነው ማዳመጥ ያለብን። ምክንያቱም profile ኣቸው የቤተክርስቲያን profile ሆኖ፣ የቤተክርስቲያን profile አድርገው ግን ከእነሱ የማይጠበቅ መጥፎ መጥፎ የዘረኝነትም ሆነ የብልግና ስድቦችን የሚሳደቡ ሰዎች ናቸው ለዚህ ነገር የዳረጉኝ ብሎ ሀቅ ተናግሯል። ይሄ መልካም የሆነ ንጹሕ የሆነ የህፃናት አስተሳሰብ ያለው ባህሪ ነው። ባህሪ ስላችሁ የተሰማውን ፊት ለፊት የሚናገር ሰው ነው። ሚዲያ ላይ ሆኖ እንኳን አንዳንዴ edit አድርጎ ሊያወጡት የሚገባ፣ በሚዲያ ሊነገር የማይገቡ ሀሳቦች ሁሉ ሲሰነዝር እሰማለሁ። እኔ ብሆን ይሄን interview እንዴት edit እንደማደርገው፣ ለምን ለሱ ስል ለወንድማችን ስል ይሄ አይባልም ብዬ edit የማደርጋቸው ሀሳቦችም አሉ። ግን የልቡን ንጽህና ስለሚያሳዩ በዚህ አጋጣሚ እኛም እንጠቀምበታለን። ስለዚህ ስታዳምጡ እልህ ውስጥ የከተታችሁት ለስድብና ሃይማኖት ላያውቅ ይችላል። ስለ እምነት፣ ስለ መንፈስ ቅዱስ ወይም ስለ ቀሳውስት፣ ስለ ካህናት ምንም እውቀት ላይኖረው ይችላል። ስለዚህ የተሰማውን ዘርግፎታል። የዘረገፈውን ውጦታል። መልሶ ዋጣት ተብሎ መልሶ በ5 ወር ነው በ4 ወር ምናምን እስር ቤት ቆይታ ተመልሶ እንደገና ፍቅር አይቶ ተመልሷል። ያን ፍቅር አይቶ ሲመጣ ግን ያየውን ሲመሰክር ሰው እንዲህ ነው ለካ ባህሪው ሲነገረው ለካ ይሰማል። ሲነገራቸው የማይሰሙ ሰዎችም አሉ። የሚሰሙ ሰዎች ባህሪያቸው፣ ማንነታቸው ምን እንደሚመስሉ በወንድማችን በልጅ ያሬድ አይተናል ማለት ነው። ስለዚህ እንጀምር።
Baga nagaa dhuftani.
Baga nagaa.
Akkam jirtu?
Nagaadhaa jirta?
Beeku.
Akkam nagaa?
Hunduu nagaa dhumnu?
Hunduu nagaa.
እሰይ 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 እሰይ። ያሬድ ስላገኘሁ ደስ ብሎኛል በጣም።
እኔ በጣም ደስ ብሎኛል።
እሺ ያሬድዬ፣ እኔ በጣም በጣም ነው እንግዲህ እኔም በጣም ነው የምወድህ ማከብርህ። ስራዎችንም እውነት ለመናገር በብዙ አውቃለሁ። ኮሜዲ ስራዎች ላይ፣ የአየር ሁኔታ ላይ፣ ከዚህ አትክልቶች ላይ ያለ ደኖች ላይ፣ አካባቢ ጥበቃ ላይ፣ በተለይ አንዳንዱ ራሱ ኢትዮጵያዊ የማይደፍራቸው ነገር ውስጥ ግን የሆነ ታይላንዳዊ ሰው ነው የሚቀርብ። ከሆነ እዚህ ሀገር እባብ ስድብ ነው። ታይላንድ ብትሄድ የገቢ ምንጫቸው ነው። እባብ እዚህ ላይ እያደረጉ ሰርከስ እያሳዩ ምግብ ነው ምናምን እና እኛ ጋርም ስድብ እኮ።
ጅብም ስድብ ነው፣ እባብም ስድብ ነው። ግን ጅብን ራሱ ወደ ገቢ ምንጭ እናደርገዋለን። እንደዛ እስቲ አንዳንድ ነገር ይፋ ያላረኳቸው ነገሮች አሉ። ግን ብዙ ጊዜ ግን ሰው ምን ይላል? እባብ ጋር ስትቀርብ፣ ዘንዶ ጋር ስትቀርብ፣ ጅብ ጋር ስትቀርብ ኢሉሚናቲ የሰይጣን መንፈስ አለው ምናምን መንፈስ አለው። እኔ አላላቀው ብዙ ጊዜ።
ድምፅ ምንድን ነው? ይሰማል እንዴ? ይሰማል። ኧረ ሰምቼዋለሁ። አዎ ድምፅ አለ። ምንድን ነው አይሰማም የምትሉት ሰዎች ስልካችሁን check አድርጉ። በስነ ስርዓቱ ይሰማል።
ሰው ተው እነዚህን እንስሳቶች እንዳትቀርብ ይቀየሩብሃል አንድ ቀን ይለኛል። ግን ሰውየው ተቀይሮብኛል፣ እንስሶቹ ግን አልተቀየሩም አሉ።
ይሰማል፣ ይሰማል። ምንድን ነው ድምፅ የምትሉት? ምንድን ነው የሚረብሻችሁ?
Baga nagaa dhuftani.
Baga nagaa.
Akkam jirtu?
Nagaadha jirta?
Akkam?
Akkam nagaa?
Hundi nagaa dhummu?
Hundu nagaa.
እሰይ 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 እሰይ። ያሬድ ስላገኘሁ ደስ ብሎኛል በጣም።
እኔም በጣም ደስ ብሎ ደስተኛ ነኝ።
እሺ ያሬድዬ፣ እኔ በጣም በጣም ነው እንግዲህ እኔም በጣም ነው የምወድህ ማከብርህ። ስራዎችህንም እውነት ለመናገር በብዙ አውቃለሁ። ኮሜዲ ስራዎች ላይ፣ የአየር ሁኔታ ላይ፣ ከዚህ አትክልቶች ላይ ያለ ደኖች ላይ፣ አካባቢ ጥበቃ ላይ፣ በተለይ አንዳንዱ ራሱ ኢትዮጵያዊ የማይደፍራቸውን ነገር ውስጥ ግን የሆነ ታይላንዳዊ ሰውዬ ሳይኖር አይቀርም። ይሄ እባቡንም አውሬውንም ምናምን የመድፈር አሁን አይተህ ከሆነ እዚህ ሀገር እባብ ስድብ ነው። ታይላንድ ብትሄድ የገቢ ምንጫቸው ነው። እባቡን እዚህ ላይ እያደረጉ ሰርከስ እያሳዩ ምግብም ነው ምናምን እና እኛ ጋር ነው ስድብ እኮ።
በጣም ጅብም ስድብ ነው፣ እባብም ስድብ ነው። ግን ጅብን ራሱ አሁን ወደ ገቢ ምንጭ እናደርገዋለን። እንደዛ እስቲ አንዳንድ ነገር ይፋ ያላረኳቸው ነገሮች አሉ። ግን ብዙ ጊዜ ግን ሰው ምን ይላል? እባብ ጋር ስትቀርብ፣ ዘንዶ ጋር ስትቀርብ፣ ጅብ ጋር ስትቀርብ ኢሉሚናቲ የሴጣን መንፈስ አለው ምናምን መንፈስ አለው። እኔ አላላቀውም ብዙ ጊዜ።
ወንድማችን አላቀውም ብሏል። አዎ እስቲ ከፓስተር ሶፎንያስ እንጀምርና ሌላው ሀገር ላይ ታይላንድም ይሁን ሌሎችም ሀገር ላይ ፓኪስታን ይሁን ምንም ቦታ ላይ እባብ የገቢ ምንጭና ጓደኛ ነው ብሏል። አዎ ሊሆን ይችላል። ይሄንን ሲናገር በልበ ሙሉነት እንደ ቢዝነስ ሲጠቀሙበት ስላየ ብቻ ሳይሆን ምናልባት እንግዲህ የሚያውቃቸውም ቤተሰብም ሊኖር ይችላል፣ ከራሱም እዛ አካባቢ ቤተሰቦች ሊኖሩት ይችላሉ። እንደ ቤተሰብ አድርገው ሲያመልኩትም ሆነ ሲበሉት ሲመገቡትም ወይም ሲንከባከቡት ተመልክቶ ሊሆን ይችላል። ፓስተር ሶፎንያስ ግን ምንድን ነው በመጽሐፍ ቅዱስ ውስጥ ክርስቶስ እባብን የገለጸበት መንገድ አለ። እንደ እባብ ብልጥ ሁኑ፣ እንደ እርግብ ደግሞ የዋህ ሁኑ ብሎ ተናግሯል። ከዚህ ውጭ ግን እባብ በየትኛውም አይነት መንገድ ሰዎች እንደ ውሻም እንደ ድመትም እንደ በግም እንደ እንስሳም ወይም ደግሞ እንደ ቤት እንስሳ እንዲያረቡት አልተፈቀደም። አርቡት ተብሎም አልተነገረም። ባህሪውን ግን አይታችሁ አጥኑትና ያን ያያችሁትን ባህሪውን ደግሞ እናንተ ተማሩበት ነው። ያንን ለማድረግ ደግሞ ግዴታ ቤት ውስጥ ማሳደግ አይጠበቅብንም። አንገት ላይ ጠምጥሞ እንደ ስከርፕ ጠምጥሞ መሄድ አይጠበቅብንም። ወይ ቡና በሚፈላበት ሰዓት መጥቶ በአዳልሞቴ ስም ወይም በወሰንግላ ስም መጥቶ ቡና እንዲጠጣ አልተፈቀደም። ስለዚህ እባብ ለየትኛውም አይነት የባዕድ አምልኮ ቅርብ ነው። የትኞቹም አስማተኞች ደብተራ የሚሆኑ የቤተሰብ ከራማ የሚያመልኩ በግብፅም ብትሄዱ በዓለም ላይ በየትኛውም ባዕድ አምልኮ የሚያመልኩ ሰው ላይም ድግምት ያድርጉ የሆነ ምርምርም ይመራመሩ ዞዲያክም ምንም ይመራመሩ እባብ መናፍስታዊ የሆነ ትርጉምና እርኩስ መንፈስን ስቦ ሰዎች ከእርኩስ መንፈስ ጋር እንዲጣመሩ deal የሚያደራርግ የሚያስተሳስር ገመድ ነው እባብ። ስለዚህ እባብን በጥሩ መንገድ አስቦ እንደ አንድ ደህና ነገር አርብቶ እንደው ለመብላትም ከሆነ አሁን እንግዲህ እያየናቸው ነው። አንዳንድ የምግብ ዝግጅት የሚሰሩ ሰዎች በውጭ ሀገር ላይ የተለያዩ documentary ቪዲዮችን እያየ ነው። እባብ እንዴት እንደሚበላ፣ እንዴት ተሰንጥቆ ስጋው እንዴት እንደሚቀቀል፣ እባብ በሚሰራበት ሰዓት ስጋው ለየት ስለሚል እንዴት አይነት ቅመሞች እንደሚጨመሩበት እያሳዩ ነው። ያን ለማድረግ ተፈልጎ ከሆነ እንግዲህ መቀጠል ይችላሉ። ግን በክርስትና በዘሌዋውያን ምዕራፍ 11 እና የማቴዎስ ወንጌል ምዕራፍ 13 ላይ የሚበሉና የማይበሉ ተብለው ከተመደቡት፣ ለዚያውም ሃይማኖተኛ ከሆኑ ከኢትዮጵያውያን ዘንድ የማይጠበቅ፣ ሊበላ አይደለም አብረነው ልንኖር የማይገባ እንስሳ ቢኖር እባብ ነው። ስለዚህ ይህን ያክል ድመትንም ውሻንም ርቆ ሄዶ አውሬዎችን ለማላመድ መሞከሩ አስፈላጊ አይደለም ብዬ አስባለሁ። እና ይህንን እንደ ወቀሳ ማቅረቡ ከሆነ ተሳስቷል ፓስተር ሶፎንያስ እንደ ወቀሳ ማቅረቡ። ሌላው ሀገር ላይ እንደ ቢዝነስ ነው የሚታየው ወይም እንደ ጓደኛና እንደ ቤተሰብ ነው የሚታየው እባብ። እዚህ ሀገር ግን ስድብ ነው። አንተ እባብ ተብሎ ይሰደባል ሲባል ትክክለኛውን የእባብን ተፈጥሮ ያወቁት ማን ናቸው ያስብላል። እባብ ካመለኩት፣ ዲያብሎስን ካመለኩት፣ በእባብ የተመሰለው በቀይ ዘንዶ ተብሎ በእባብ ተመስሎ በብዙ ነገር ተመስሎ በመጽሐፍ ቅዱስ ውስጥ ሲያጠፋ የምናውቀው፣ በብዙ አይነት ድግምት ሲሰራበት የምናውቀው እባብ እቤት ውስጥ ከእንስሳት ጋር አብሮ እንዲያድግ ከተፈለገ ክርስቲያኖች አይደለንም ማለት ነው፣ ወይ ሃይማኖተኞች አይደለንም ማለት ነው። ምክንያቱም መጽሐፍ ቅዱሱ አይፈቅድም፣ ወይም ደግሞ ቁርአናቸው የሙስሊሞች ቁርአናቸው ራሱ አይፈቅድም። በየትኛውም የእምነት ድርጅት ውስጥ ትክክል ፈጣሪ አለ ብለው የሚያስቡ ካሉ እባብን አይፈልጉትም። በአማልክት የሚያምኑ እንደ ህንድ ያሉ ሌሎችም ሌሎችም አገራት ግን አማልክት ብለው ወይም እንግዳ አማልክት ghost ወይም guest ብለው የሚጠሯቸው መናፍስት ግን ያሉበት ሀገር ላይ ግን እባብ ዋና material ኣቸው ነው። ጣዖቱንም ሲሰሩት ሐውልቶቻቸውንም ሲሰሩ ወይ እጃቸው ላይ እንደ scarf አንገታቸው ላይም እንደ scarf አድርገው ሰርተዋቸው እባቦቹን እንደ ጓደኛ ከፈለጉ ይስሟቸዋል፣ ከፈለጉ ይበሏቸዋል፣ ብዙ ነገር ያደርጓቸዋል። ባለፉት 2 ሳምንታት ላይ እባብን እንዴት በአፋቸው እየከተቱ እየሳሙ እንዴት ሰውነታቸው እንደሚከቱ በቪዲዮ አሳይቻቸዋለሁ። እንደ ጓደኛቸው ግን እነዛ ሰዎች ማን ናቸው? አይናቸው ምን ተቀብተዋል? እጃቸው ላይ የተቀቡትን ሶስላ ምንን ይገልጻል? ከእባቡ ጋር ያሉት እናቶች ከባዕድ አምልኮ ጋር ያላቸው ትስስርስ ምን ይመስላል የሚለውን መጠናት አለበት ማለት ነው። ወንድማችን ገና ሌሎች አውሬዎችንም አላምዳለሁ፣ ለምሳሌ ጅብ፣ በጅብ ጉዳይ ላይ ብዙ ነገር ማጥናት እፈልጋለሁ ብሏል። ጥሩ ነው፣ መልካም ነው። ጅብ እኮ እንስሳ ነው፣ የእግዚአብሔር ፍጥረት ነው። አባታችን አቡነ አረጋዊ ዘንዶን የሚያክል እንስሳ በእግዚአብሔር ኃይል አስረውት አላምደውት ከምድር የደብረ ዳሞን ተራራ ይዟቸው እንዲወጣና እንዲያመላልሳቸው በመንፈስ ቅዱስ አዘውታል። የማን ፍጥረት ስለሆነ? የእግዚአብሔር ፍጥረት ስለሆነ። ለምን አገልግሎት ዋለ? እኚህን አባት ወደ ስብከት ወደ ወንጌል አገልግሎት ሲሄዱ ያወርዳቸዋል። ከዛ አገልግሎት ሲመጡ ደግሞ ወደ ተራራ ያወጣቸዋል። መንፈሳዊ አገልግሎት አገለገለ ማለት ነው። ሌሎችም እንደዚሁ እንደ አንበሳ እንደ ነብር የመሳሰሉትን አቡነ ገብረ መንፈስ ቅዱስ በስዕላቸው ላይ አይታችሁ ከሆነ ግራና ቀኝ ላይ አላምደዋቸው። እንዲያውም አሁን ነብር ሲመጣባቸው አባቶቻችን በገጠር ውስጥ ባቡዬ ባቡዬ ካሉት እና ቁጭ ካሉ አይነካቸውም። አሽትቷቸው ልሷቸው ነው የሚሄደው። ዋሽንት የሚነፋ ሰው፣ ክራር የሚመታ ሰው ወይም ደግሞ የሙዚቃ መሳሪያ የሚነፋ ሰው ካዩ ረጅም ሰዓት የመመሰጥ ባህሪ ያለባቸው። ያንን መሳሪያ እነዛ አባቶች መሳሪያውን እየመቱ ዛፍ ላይ ሁሉ የሚወጡበት ጊዜ ነበር። ጅብ ከሆነ ወይም አንበሳ ከሆነ። ነብር ከሆነ ግን መሳሪያውን እየመቱ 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 ወደ ቤታቸው ይመጣሉ። ከዛ ወደ ግቢያቸው ከገቡ በኋላ ነብሩ ተመልሶ ይሄዳል። እንዲህ የሚደረግበት ሁኔታ ላይ ተረት አይደለም፣ በተግባር የሚታዩ ነገሮች አሉ። እንደዚህ ግን ሲሆን አብረናቸው እንድንኖር ሳይሆን እነዚህ የበቁ አባቶች የብቃታቸው ምልክት፣ የቅድስናቸው ምልክት እባቡንና ጊንጡን አውሬውን ትረግጣላችሁ፣ በቁጥጥራችሁ ውስጥ ታደርጋላችሁ፣ አይነካችሁም። የትም ቦታ ብትሄዱ የሚገድል ነገር ብትጠጉ፣ ብትበሉ፣ ብትጠጡ እንኳን ወደ ሆዳችሁ ቢገባ እንኳን አይገላችሁም ተብሎ ማርቆስ 16:14 ላይ የተጻፈውን ጥቅስ እውን ለማድረግና ትንቢቱ ተፈጽሞ መታየቱን ለማሳየት እንጂ ሰው ከአውሬ ጋር እንዲኖር አይደለም የተፈቀደለት። የቤት እንስሳ ተብሎ የተፈጠሩ ነገሮች አሉ ማለት ነው። ስለዚህ ለምንድን ነው ታዲያ ይሄን ሁሉ መተንተን ያስፈለገኝ? ምን አገባህ ታዲያ ልትሉ ትችላላችሁ። በወንድም እኔ ምንም አይገባኝም። በወንድማችን በያሬድ ሕይወት በ interview ላይ ግን ይሄ አይነት ማንነት ያላቸው ሰዎች፣ እንዲህ አይነት ፍላጎት ያላቸው ሰዎች ካሉ ትምህርት እንዲማሩ ነው። ምን አይነት ትምህርት? ለምንድን ነው ከጅብ ጋር የተሳሰረ ህይወት ያለው? ማን ናቸው ከጅብ ጋር የተሳሰረ ህይወት ያላቸው? በልጅነታቸው በቤተሰባቸው የሚሆን በራሳቸው ህይወት በጠንቅ ሊሆን፣ ጠንቅ ማለት በራሳቸው ሰበብ ሄደው ችግር ውስጥ የገቡ ሰዎች ይኖራሉ። እና ይሄ ሰው ከጅብ ጋር ከአውሬዎች ጋር ለምን ተሳሰረ? እኔ አስታውሳለሁ አንዲት ልጅ ገጠር ውስጥ ዝንጀሮ በጣም ግመሌ ዝንጀሮ ማለት በጣም እንግዲህ ጭላዳ ዝንጀሮ፣ ግመሌ ዝንጀሮ የሚባሉ ትልልቅ በጣም አስፈሪ ጥርሳቸው በጣም ከባድ የሆኑ በጣም ከአንበሳ የሚበልጡ የሚከፉ ዝንጀሮች ሴቶችን ይደፍራሉ በጫካ ውስጥ። ግን የሚገርመው ነገር መድፈሩ አይደለም እኮ የሚገርመው፣ እቺ ልጅ በጫካ ስትሄድ ብዙዎች ፈርተው ተደፈረች፣ በቃ ገደላት ብለው ሲያስቡ ሸኝተዋት የተመለሱበት ጊዜ አለ። እና ምንድን ነው ምክንያቱ ሲባል ግማሹ ልጅቷ የስለት ልጅ ነች ይላል፣ ግማሹ አንዳንድ ጊዜ ዝንጀሮ እኮ ከሰው አይምሮ ጋር የተቀራረበ ነገር ስላለው ያዝናል ይላሉ። ልጇ የሞተችባት ዝንጀሮ ካለች ለሰው ልጅም ታዝናለች ብሎ ያስባሉ። እና ብዙ ነገር ያሉ ግን ልጅቷ ሕፃን አይደለችም፣ እድሜዋ ወደ 20 ዓመት የሞላት ልጅ ነች። በኋላ ላይ ግን ይሄንን ሚስጥር የሰፈር ሰው ያውቃል። ጸበል ቦታ ከብዙ ጊዜ በኋላ ግን ልትጠመቅ ከተማ ስትመጣ ገርጋሪ ነገር ኖሮባት ወይም ልጅ እምቢ ብሏት ማለት ነው። ትዳርም እምቢ አላት፣ ልጅም እምቢ አላት። ልጅ እምቢ ስላላት ብቻ ከአንድም አራት ባሎችን ቀያይራለች። መልኳ ቆንጆ ስለሆነ ያገቧታል። እስቲ ገሌን ታግባና ትሞክር ይባላል። እንዲያውም ሳታገባ ሁሉ ከወለደች ነው ማገባት ብለው የሚሞክሯት ብዙ ነበሩ። ይቺ ልጅ ነው የምላችሁ። በኋላ ግን ይቺ ልጅ ጸበል ቦታ ስትመጣ ያ ዝንጀሮ እንዴት እንደተዋት ሲናገር ከእንደዚህ አይነት ዝንጀሮ ብልት ተቆርጦ የተሰራ መስተፋቀር ድግምት በክትፎ መልክ ጠብሶ አብልቷት ነው ከዛ በኋላ ያገባት የመጀመሪያ ድንግልናዋን የወሰደ ሰው። የግመሪ ወይም ደግሞ የጭላዳ ዝንጀሮ ብልት መስተፋቀር ሲሰራ፣ ዝንጀሮ እንግዲህ ሴሰኛ አይደለም፣ ዘማዊ ነው። በወሲብ ላይ እናቱንም ሊገናኝ ይችላል፣ አብሮ የተወለደችው እህቱ ሊገናኝ ይችላል። እንስሳ በእርግጥ ይሄን አያውቅም፣ ግን ዝንጀሮዎች ፋታ የላቸውም፣ ረፍት የላቸውም፣ ሴሰኞች ናቸው ይባላል በዝሙት ጉዳይ ላይ። የእነሱን ብልት የሚጠቀሙትም ለዚህ ጉዳይ ነው የሚሉት። ስንፈተ ወሲብ ላለበት ሰው፣ ስሜቱ ለሞተ ሰው ይሄን የሚጠቀሙት። እንግዲህ እንካ ይሄን ብላ ይሄን ጠጣ ብሎ ቅጠል ለሰጧችሁ ሰዎች እንግዲህ አብሮ የተሰጣችሁ ምን እንደሆነ አላቅላችሁም፣ ምን እንደበላችሁ። እና እቺ ልጅ ለካ ይሄንን ነገር ጠብሳ በልታል። እና መንፈሱ ሲናገር እንደዚህ አድርገው በዝንጀሮ ስጋ ተሰርቶ ነው የገባሁት ወደ እሷ ውስጥ፣ እኔ መስተፋቅር ነኝ ብሎ መንፈሱ ጮኸ። እና ዝንጀሮ ራሱ ሊበላት ሲመጣ ተመሳሳይ ስለሆንን በባህሪም በአውሬነትም እንዲሁም ደግሞ በድግምት የዛው አይነት መንፈስ እንደ ዝንጀሮ አይነት መንፈስ ስለሆነ በውስጥ በኩል የገባው፣ ያንን አካል ይዞ ስለሆነ የገባው ዝንጀሮ አልነካትም። አንዱ። ሁለተኛ ነገር ደግሞ ልጅቷ ብዙ ጊዜ ዛፍ ላይ መንጠላጠል ትወዳለች። ከልጅነት ጀምሮ እድሜዋ ከ14 ዓመት እድሜዋ ጀምሮ ነው እንግዲህ የታጨችው ለዚህ ሰው። ሌላ ወንድ እንዳታይ ነው የተደረገባት፣ እሱ ብቻ እንድታፈቅር። እና ዛፍ ላይ ነው የምትወጣው። ሁልጊዜ ዛፍ ላይ ወታ ዥዋዥዌ የምትጫወተው ዛፍ ላይ ነው። አንዳንዴ ዛፍ ላይ ሁሉ የምታድርበት ጊዜ አለ። እንደ ጨዋታ ነው የሚመስላቸው ለቤተሰብ። ይሄን ግን አልተረዱም። እና በውስጥ በኩል በዝንጀሮ ስጋ ተደግሞ ስለተሰጣት ባህሪዋ እንደዛ ነው የሆነው ማለት ነው። ሰው አውሬያዊ ባህሪ ካለው፣ ጸባዩ ራሱ የማይጨበጥ በጣም አስቸጋሪ ባህሪ ካለው ከዚህ ነው የሚመጣው። እና እቺው ልጅ የሚገርማችሁ እንደ ብዙ ቪዲዮ ሳይሄድ ማብራሪያ በዛሁባችሁ እንጂ እንደዚህ ዛፍ ላይ ማደሯ ብቻ አይደለም፣ ጸባዩዋ ራሱ ባህሪዋን ጋረደው። ባህሪዋ መልካም ነበረ፣ ጥሩ ልጅ ነበረች። ጸባዩዋ ማትጨበጥ ሆነች። መስተፋቅሩን ከበላች በኋላ ቤተሰብ እሱን ብቻ ነው የምትወደው አትንኳት ተብሎ በቃ እሱ ስራ ላይ ይሁን እርሻ ላይ ይሁን ተጣብቃ በቃ አብራው የምታርሰው፣ አብራው የትም ቦታ አብራው ነው የምትሄደው። ምክንያቱም የተደገመው ምንድን ነው? ይሄው የዝንጀሮ እንትን ስለሆነ ባህሪዋ ራሱ አውሬያዊ ባህሪ ነው። አንዳንድ ጊዜ በእንቅልፍ ልብ ተኝተው ሁሉ ትነክሰዋለች ባሏን፣ የገዛ ባሏን ማለት ነው። እና ከሞክረዋት ልጅ አትወልድም ብለው የሞከሯት ወደ ስድስት ነው ሰባት ሰዎች ናቸው አትወልድም ብለው የተዋት። ግን በጋብቻ ደረጃ ያገቧት ግን አራት ሰዎች ናቸው። ከሰባቱ ውጪ ነው የምላችሁ። እንግዲህ ይቺ ልጅ በአስራ ምናምን ሰዎች ተሞክራለች። የገጠር ልጅ ሆና አስቡት። ሊያውም ልጅ መውለድ ስለማትችል እንጂ ቆንጆ በመሆኗ የማይመኛት የለም። እንዲያውም ለፊልም ቀረጻ ይሁን ለተለያዩ ዶክመንተሪዎች ይመስለኛል ኢቲቪ ካሜራማኖች ይሁን የሆነ ብቻ ቴሌቪዥን ፕሮግራም ካሜራማኖች ገጠር ላይ በእርሻ ጉዳይ ላይ ሊሰሩ ሄደው ልጅቷን ካልሰጣችሁኝ ወድጃታለሁ አበደ። ምንድነው ልጁ ምንድነው የሚለው ሲባል ይቺ ልጅ ወድጃታለሁ ብሏል የከተማ ሰው። ከዛ መጥተው እውነቱን ነገሩት። ይቺ ልጅ ጋለሞታ ናት። ጋለሞታ ማለት አግብታ የፈታች ከአንድም ስንት ጊዜ? አራት ጊዜ። እንዲሁም ደግሞ ወንዶች ከወለደች ነው ማገባት እያሉ ሞክረዋት ከአንድም ሰባት ወንዶች ሞክረዋታል። ስለዚህ ይሄንን ልቅላቂ ወይም እጣቢ ምናምን ብለው ያው የምትፈልግ ከሆነ ችግር የለውም መውሰድ ትችላለህ፣ ከዚህ በተረፈ ምናምን ብለው ያው እንደ ተረባም እንዲተዋትም ይመስለኛል ብቻ እውነቱን ነገሩት። ከዛ ትሁን ብሎ ወደ ከተማ መጣት ማለት ነው። ከዛ አልቻለም። ጭራሽ ከስራ ሲመጣ አውሬ ሆነችበት። በተኛበት ትደባል ያው የዝንጀሮ ባህሪ መጣ ማለት ነው። እና ወደው አይደለም እህቶቻችን ሴቶች ባሎቻቸውን የሚሳደቡት፣ ነብር የሚሆኑት፣ ወይም ደግሞ የሚማቱት፣ አጠና አንስተው የሚፋለጡት፣ ወይም ደግሞ የሆነ ችግር ውስጥ የሚገቡት ከተደረገባቸው ማንነት አንጻር ነው። እና ወንድማችን ልጅ ያሬድ ለምንድን ነው ወደ አውሬያዊ ባህሪ ያላቸው እንስሳቶች የሚሳበው ለምንድን ነው የሚለው እንድታስቡ ነው የምፈልገው። ይሄ ምሳሌ ለእናንተ በጣም የሚጠቅማችሁ ነው። በደንብ አዳምጡ። አሁን ጅብ ማርባት እፈልጋለሁ፣ ማላመድ እፈልጋለሁ ብሎ ይናገራል። እንዲሁም የሆነ ጅብ ሰዎች ሲያባርሩት ደብድበውት እኔ ለማከም ሁሉ ለማዳን ሞክሬያለሁ ነው የሚለው። ጉዳትም ደርሶበታል፣ ተተናክሎታል፣ በልቶታል ነው የሚባለው እንግዲህ ራሱ እንደሚናገረው ከሆነ። ግን ለምንድን ነው እባብ፣ ጅብ፣ ሌሎች ሌሎች እንስሳቶች የሚያምሩት? ምክንያቱም ምንድን ነው የሚለው ነገር እያየን እንመጣለን። በደንብ እየጠራላችሁ የሚመጣው በኋላ ላይ ነው።
ሰው ተው እነዚህን እንስሳቶች እንዳትቀርብ ይቀየሩብሃል አንድ ቀን ይለኛል። ግን ሰውየው ተቀይሮብኛል፣ እንስሶቹ ግን አልተቀየሩብኝም።
አሉ።
አሉ እና ሰው ነው እንጂ እንስሳ ተቀይሮብኝ አያውቅም። ባህሪው አንዴ ተለመድከው የታወቀ ነው። Stable የሆነ እንትን ነው ያለው እና
አዎ፣ አውሬ ባህሪው የታወቀ ነው። አውሬ ነው፣ አልተቀየሩብኝም ነው የሚለው። ምናልባት እሱ ወደ እነሱ ባህሪ መጥቶ ነው ብዬ አልልም። ምክንያቱም አውሬያዊ ባህሪ የለውም፣ መልካም ሰው ነው። ግን stable ከሆኑ፣ የተረጋጉ ከሆኑ ወይም ደግሞ በአንድ ባህሪ የሚጸኑ ከሆኑ አውሬ ናቸው ማለት ነው። አውሬዎቹን ደግሞ መቅረብ አንችልም። እኛ ከእንስሳት ጋር የምንመደብ በስጋ ለበስነታችን እንስሳ፣ ከዛ ደግሞ በአስተውሎትና በአይምሯችን ደግሞ ወደ መላእክትና ወደ ቅድስና ልንሄድ የምንችል የተሻለ የዚህ ምድር የተሻለ እንስሳ ወይም ደግሞ የተሻለ የዚህ ምድር ንጉስ ስለሆንን ማለት ነው። በፍጥረት ደረጃ ነው። በክብር ደረጃ ግን ከመላእክት ዓለምና ከመላእክት ክብር በላይ ትልቅ ቦታ ላይ ተሰጥቶናል። እንግዲህ በምድር እያለን መላእክት ያገለግሉናል። በሰማይ ደግሞ እንግዲህ ለእኛ ያልተደረገልን ነገር የለም። ለመላእክት አልተሰቀለም፣ ለዲያብሎስ አልተሰቀለለትም፣ ለእኛ ነው የተሰቀለልን እና ሰው በጣም ትልቅ ክብር ያለው ፍጥረት ነው። ወንድማችን ያሬድ ሰዎች እነዚህ አውሬዎች ይቀየሩብሃል፣ ተው ግልብጥ ይሉብሃል፣ የሆነ ሰዓት ላይ ይገለበጡብሃል ይሉኛል። እኔ ግን ሰው ነው እንጂ የተቀየረብኝ አውሬ አልተቀየረብኝም ብሎ ይናገራል። ይቺን ቃላት እንዳትረሷት፣ እስቲ ሁላችሁም እንዳትረሷት ጻፏት። ሰው ተቀየረብኝ፣ አውሬ ግን አልተቀየረብኝም የሚለውን ሀሳብ ጻፉት። ምክንያቱም በኋላ ደግሞ ይሄን ሀሳብ የሚያፈርስበት ሀሳብ ስለሚመጣ ማለት ነው። በራሱ አንደበት ነው እንግዲህ የምናገኘው። እንደ መጥፎ ንግግር ሳይሆን የማየው ወንድማችን ኩመካው ወይም ደግሞ ኮሜዲነቱ ትንሽ ጣል እያደረገ ለማለፍ ይሞክራል ሲጀምር interview ን። ወደ መሀል ግን እውነቱን እየተናገረ ነው የሚመጣው። Interview ም ጥሩ interview ነው። ወንድማችን ፓስተር ሶፎንያስ የሚጠይቀው ጥያቄ ለእኛ የሚጠቅመንና በጠየቀው ብዬ የማስበው ጥያቄ ስለሚጠይቀው ሲመልስ እውነቱን ነው የሚናገረው እና እውነት ውስጥ ምን አለ? አሁን የተናገራትን ቃላት የሚያጥፍና vice versa የሚጋጭ ነው። በዚህና በዚህ ስታዩት አይገናኝም ማለት ነው። ስለዚህ ሰዎች ተቀይረውብኛል አለ። አዎ ሰዎች ይቀያየራሉ። አውሬያዊ ባህሪ ያላቸው ማን ጸባይ ያላቸው፣ ሰብአዊ ደግሞ ባህሪ ያላቸው ሰዎች ሰብአዊ ባህሪያቸውን የሚጋርደው ጸባይ ነው ብያቸዋለሁ። ሰው ደግሞ ጸባዩ የሚቀየረው በነፃ ፈቃዱና በዲያብሎስ አሰራር ነው። ነፃ ፈቃዱን ተጠቅሞ ለዲያብሎስ ራሱን ያስረክባል። መጀመሪያ ተጠያቂው ዲያብሎስ አይደለም፣ ነፃ ፈቃዱ ነው። ሰው ነፃ ፈቃዱን ተጠቅሞ ሲያምፅ፣ በእግዚአብሔር ላይ ሲያምፅ ዲያብሎስ ይገባበታል። ስለዚህ ወንድማችን ትንሽ ለመቀለድ ሞክሯል። ሰዎች ተቀይረውብኛል፣ አውሬ ግን አልተቀየረም። ስለዚህ አንድ ቀን ይገለበጡብሃል፣ ይቀየሩብሃል የሚሉኝ ሰዎች ተሳስተዋል እያለ ነው የሚናገረው። ግን እነዛ የሚሉት ሰዎች ምን አይነት ሰዎች ናቸው? የአውሬን ባህሪ የሚያውቁ ናቸው ማለት ነው። አንድ ቀን ይቀየሩብሃል። አላያችሁም? በቪዲዮ ላይ እኔ አሁን እዚህ ላይ ትንሽ ቪዲዮ እንዳይፋለስ ብዬ ነው እንጂ ማሳየት እችል ነበረ። ሌላ ጊዜ አሳያችኋለሁ። እንደ አዞ፣ እንደ አንበሳ፣ ነብር ምናምን የመሳሰሉትን በጣም አስፈሪ የሆኑትን ፍጥረታቶች ያላምዷቸው፣ ያበሏቸው፣ ያጠጧቸው ሰዎች ራሳቸው በእነሱ ሲበሉ የሚያሳይ ቪዲዮዎች አይታችኋል። መልሰው ሲበሏቸው፣ ሲያጠቋቸው ሲና ለምን አውሬያዊ ባህሪ ሁልጊዜ አውሬያዊ ባህሪ ነው፣ ባህሪያቸው ነው። ከዛ እዛ ውስጥ ደግሞ ሰይጣን ሲጨመርበት ደግሞ አደገኛ ነው። ከየት ይመጣል ሰይጣኑ? ከራሱ ራሱን ሊገለው ስለማይችል አውሬው ላይ ያድርና መልሶ ራሱን ያጠቀዋል ማለት የደም ግብር ሲፈልግ ይበላዋል፣ ራሱን ይነክሰዋል ማለት ነው። ደሙን አገኘ ማለት ነው። በዛ በተዘዋዋሪ ገበረ ማለት ነው። እና ሰዎች ተቀይረውብኛል ይላል።
አሪፍ ነው። እና አንዳንዴ ሰው እንደዚህ እንትን ይላል ምናምን፣ እንዴት ከዘንዶ ጋር ተላመድክ ይሉኛል። ሳንቲም ሰጥቼው እላቸዋለሁ የምለው እንትን ሲለኝ እና ይገርማል። እያንዳንዱ እንስሳ የየራሱ ባህሪ ያለ ሶፊሻ፣ ጅብም በል ምንም በል እንስሳ ስለተላመድክ ብቻ መላመድ አይደለም። የየራሳቸው ባህሪ ያለው፣ የየራሳቸው እንትን አላቸው። አንዱ ከአንዱ የተለያየ species ስለሆነ የምታሳየ በተለያየ ነገር ነው የምታቀርባቸው። እኔ ደግሞ ታውቃለህ ብዙ ነገሮች ኢትዮጵያ ውስጥ ያለማንም አስተማሪ የተማርኳቸው ነገሮች ነው ያሉት በፍላጎት ብቻ ከእንስሳውም ጋር በል ወይም ደግሞ ይሄ graffiti የሚባል በ spray የሚሰሩ art ኦች ግድግዳዎች ላይ አሜሪካ የተለያዩ ሀገሮች ላይ ስራዎች ያሉ፣ ኒውዮርክ ላይ፣ LA ላይ፣ አሪዞና ላይ፣ ሚሲሲፒ ላይ፣ የተለያዩ ቦታዎች ላይ የ spray ዎች art ኦች አሉኝ። ትልልቅ መንገዶች ያሳመርኩበት ምናምን በትክክል ከዛ ሀገር ወረቀት ተልኮልኝ እንደ አፍሪካ አሸንፌ እጅ የሰራኋቸው ነገሮች አሉ። ማንም አላስተማረኝም፣ በራሴ ነው። እንኳን ማሸነፍ አይደለም መልመዱም ከባድ ነው። ማንም ሰው ሳያሳይ ማንም ሰው ምናምን እንትን ሳይልና እንስሶች ጋር እኔ ፈጣሪ ነው የፈጠራቸው ሁሉንም። እንስሶቹን ደግሞ እኛ አድኜ ሳይሆን አድኜ ነው ከሆነ ነገር ውስጥ የሆነ ሰፈር ሲሰራ ወይ የጨረቃ ቤት ሲይዙ እዛ አካባቢ ጅብ ይኖራል ምናምን ምናምን ብለው ሲገሉት ወይ ልጆቿን ወስጄ መኪና ተገጭቶ ምናምን ወይ አድኜው ጎትቼ በህይወት እያለ ምናምን ብቻ እንዲህ ሳወራውና እንትን ስታየው risk ኦች እዳፈራለሁ በጣም። አሁን እንኳን እንጃ፣ ግን በፊት እንደዚህ risk ነገሮች በጣም ደስ ይሉኛል። ይሄ በቃ የሆነ ድፍረቴን ግልጽ እያደረገልኝ ይላልና ብዙ ሰው ፍራቻው እንዲገለጽ እፈልጋለሁ።
ጥሩ ነው እኮ ፍርሃትን ማስወገድ ጥሩ ነው። ግን መጀመሪያ እግዚአብሔር የፈጠራቸውን በባህሪያቸው አውሬ የሆኑትን ፍጥረታት ሳይሆን በመቅረብ ፍርሃትን የምናስወግደው እኛ ውስጥ ያለውን አስፈሪ የሆነው ማንነታችንን በመግራት መልአካዊ ባህሪ በማድረግ ነው መስተካከል ያለብን ብዬ የማስበው እኔ። ምክንያቱም ሰው አውሬያዊ ባህሪ ኖሮት ሳይሆን አውሬያዊ ጸባይ ባህሪውን ጋርዶታል ብዬ ነው የማስበው ደጋግሜ የምነግራችሁ። እና ወንድማችን የሚናገራቸው ንግግሮች ውስጥ ትንሽ ጣል የሚያደርጋቸው የራሱን ባህሪዎች ነው። እሱ ውስጥ የሚሰማውን ነገር ነው የሚናገረው። ግልጽነት ስላለበት ነው በደንብ የሚያወራው። ግን እንደዚህ ደፋር መሆን እወዳለሁ፣ challenge ማድረግ እወዳለሁ፣ የማይሞከር ሰዎች የማይሞክሩትን ነገር ማድረግ እወዳለሁ ይላል። እንደዚህ አይነት ሰዎች አጋጥሟቸዋል። እሳት ወይም የሆነ ባህር ገደል ከአየር ላይ መወርወር፣ የሆነ ነገር ከምን ከገደል ላይ ከትልልቅ ጀቶች ላይ ምናምን ብዙ ያልተሞከሩ Guinness Book ላይ የሚመዘገቡ የተለያዩ talent ቦታዎች ላይ ወረቀት ላይ ለመመዝገብ በዓለም ድንቃ ድንቅ መዝገቦች ላይ ለመጻፍ የሚደረጉ ጥረቶች አሉ። እና ይሄ ዝናን ከመፈለግ ጎበዝ ለመባል የሚመጡ ነገሮች፣ ታሪክ ሰራ ለመባል፣ አገርን ለማስጠራት ልክ አትሌቶች እንደሚሮጡት ስሜቱ ሊሰማው ይችላል። ያ ስሜት ግን ዋጋ ያስከፍላል። አሁን እሱ እጄን ተበላው ወይ ደግሞ ቧጨሩኝ ቧጠጡኝ የሆነ scratch አለው ወይም ደግሞ የሆነ ስሜት አለው ሊል ይችላል። ግን ከዛ ባለፈ ደግሞ ከእነሱ ጋር በተቀራረበ ቁጥር እነሱን ለማላመድ የሚያደርጋቸው አካሄዶች ከሰው ጋር ይለየዋል ማለት ነው። ከሰው ባህሪ ያወጣዋል። ምክንያቱም ውሎ ከማን ጋር ይሆናል? እነሱን ለማላመድ ሰዓቱን፣ እድሜውን፣ ጊዜውን እዛ ቦታ ነው የሚፈጀው። ከዛ ደግሞ አውሬያዊ ባህሪያቸውን ተደግፎ ደግሞ ጠላት ዲያብሎስ በውስጡ እሱ ውስጥ አሁን መንፈስ ይኖራል። ምክንያቱም በኋላ ምን አይነት መንፈስ እንዳለበት እያየን ነው የምንሄደው ወንድማችን ላይ። እነዛ መናፍስቶች ከላዩ ላይ ይነሱና ራሱን በራሱ እንዲያጠቁት ያደርጉታል። አውሬዎቹ ላይ አርፈው መጥተው እነሱን ይበሉታል ማለት ነው። የገዛ ውሾቻቸው የሚነክሳቸው ሰዎች አላጋጠማችሁም? በቤታቸው ውስጥ የገዛ ልጆቻቸውን ሰንሰለቱ ሲበጠስ ሲፈታ ልጆቻቸውን ይነክሱባቸዋል። ራሳቸውን የቤቱን ጌታ የሚነክስ ውሻ አለ። ግን በኋላ ላይ ደግሞ ጸበል ሲጠመቁም ወይ ሲጸልዩ ወይ ደግሞ በህልም ያየው ሲሉ ምንድነው እነዚህ ሰዎች ለካ ያ ውሻ ቤት ውስጥ ምን ምግብ ይበላ ነበረ? ለዛር ተብሎ የተቀመጠ ምግብ፣ የተዘጋጀ ነገር፣ የተደፋ ነገር፣ ያው ቤት ውስጥ ያለውን ደም ምናምን ሲልስ እዛ ለመንፈሱ ተብሎ የተሰዋ መስዋዕት ካለ ደሙ የፈሰሰበት ቦታ ላይ ሄዶ ሲልስ ይለከፋል ውሻው። እብድ ውሻ ይባላል። ማበዱ ሳይታወቅ ያ ውሻ ይናከሳል ማለት ነው። ከዛ በኋላ ነው አብዷል የሚባለው። እብድ ውሻ የነከሰው ሰው ደግሞ በእምብርቱ በጣም ረጅም አንድ እስክሪብቶ የሚያክል መርፌ በእምብርቱ ገብቶ ነው መድኃኒት የሚወጋው። በጣም ከባድ ነው። ቶሎ ደግሞ ወደ ሆስፒታል ካልሄደ ሊሞት ይችላል። የእብድ ውሻ መርዝ በጣም ከባድ ነው። መድኃኒት ሁሉ የለውም ነው የሚባለው ቶሎ ወደ መስመር ካልገባና ብዙ ጊዜ እብድ ውሾች 80ና 90% የደረስኩበት አውሊያ ቃልቻዎች፣ ባለዛሮች ምናምን የሚጥሏቸው የተደገመ ቆፍሮ አሽትቶ የማውጣት ይሄ እንደዚያ ነገር ሲሆን ነው ውሻ የሚያብደው። እና ደግሞ ጭንቅላቱን ሲመታ በ normally ውሻ እንዴት ሊያብድ ይችላል? ሳይንሱም አልደረሰበትም። ግን ጭንቅላቱን ሲመታ ሊሆን ይችላል ነው የሚያስቡት። አይምሮ ሲዛባ እንደዛ ይሆናል ይላሉ። ታዲያ አይምሮ ከተዛባ normally ያላበደ ውሻ ሲናከስ የማይገል ከሆነ ያበደ ውሻ ታዲያ ሲናከስ ለምን ይገላል? አይምሮን የሳተ ውሻ መርዝ አለው ወይ የሚለውን ነገር ደግሞ ያመጣል። ስለዚህ ጥያቄዎቹ በሙሉ ወደ ምን ይወስዱናል? ሰዎች አውሬያዊ የሆነ ማንነታቸውን ሳይገሩ ከአውሬዎች ጋር ሄደው ለመላመድ ጥረት ያደርጋሉ። ሰዎች አውሬያዊ ጸባይና አውሬያዊ ባህሪ የሚያመጡት ከምን አንጻር እንደሆነ ሳያውቁት ማለት ነው። እናገኘዋለን በንግግሮች ውስጥ።
አያጅቦ ወጣ ምናምን እየተባለ ያደገ ሰው ለጅብ ያለው እንትን እንደተነገረ።
ስለዚህ እኮ አሁን አይተህ ቀጥቅጠው ነው እኮ መቀጥቀጠው ጅብ ራሱ ከተገኘ መግደል ነው። Even ወደ መጣበት እንኳን እንዲሄድ አይፈቀድም እኮ፣ ገሎ ቀጥቅጦ መግደል ነው በዱላ።
ለምንድን ነው ስትላቸው ጅብ ሴጣን ነው፣ ጅብ ሰው ይበላል ምናምን ይለዋል። ግን ስታይ በጦርነት የሞተው ህዝብና ሰው ከሰው ተገዳድሎ የሞተው ህዝብና በጅብ የሞተውን ስታወዳድረው ካልሲና መነጽር ነው ላይ ታች ነው፣ አይገናኝም። Ratio ራሱን ልታስበው የማትችል ነገር ነውና ዋናውን ነገር እያየን ቢሆን አሪፍ ነው። እዚህ ጋር የምናወራቸው ነገሮች ትንንሽ ነገሮች ናቸው። እኛ የምናደርገው ሰዎች የምናደርጋቸው ነገሮች ይበልጣሉ እንስሳ ከሚያደርጉት።
ጎበዝ። አሁን በግልጽነቱና በየዋህነቱ አንድ ጥሩ ነገር ተናገረ። ሰዎች ጅቦች ወደ ከተማ መጥተው ሰውን ከሚበሉት ቁጥር ይልቅ በጦርነትም ሆነ በዘረኝነት ወይ በተለያዩ ነገሮች ስንጣላ የምንገዳደለው ቁጥራችን ይበዛል ነው የሚለው። 100% ትክክል ነው። ግን ሰዎች ከጅብ የከፋ ማንነት ያገኙት በምንድን ነው? አሁን እኮ ጅብ በተፈጥሮ የኋላ እግሩ አጭር ሆኖ ልቡ ድንጉጥና ፈሪ ሆኖ ግን በጉልበት ኃይለኛ ሆኖ ተፈጥሯል። አስተውሉ። ይህንን ጅብ የሚወክል ደግሞ መንፈስ አለ። ቡዳ የሚባል መንፈስ አለ። የቡዳ መንፈስ ብዙ ጊዜ ሰዎችን ወደ ጅብነት deform የማድረግ የመቀየር ደግሞ ተረት ተረት አይደለም። አሁን ይህንን ምናልባት እሱ የከተማ ልጅ ስለሆነ ምንም ነገር ሰምቶ ስለማያውቅ አይቶ ስለማያውቅ እንደ ቀላል ሊያየው ይችላል። በአይናችን በአካል ያየነውን ነገር ግን እንናገራለን። ሰዎች ጅብ ሲሆኑ፣ ጅቦች ሰው ሲሆኑ የትኛውም ገጠር ክልልም ክፍለ ሀገርም ወደ ውጭ ሀገርም ብትሄዱ even ባለፈው እንደነገርኳችሁ የራሳቸውን ሰዎች እየሰበሰቡ በገጠመኝ ላይ ተናግሬዋለሁ። አሁን ቅርብ ጊዜ ከነገ ወዲያ የምለቀላችሁ ገጠመኝ ይኖራል። 234ኛ ገጠመኝ ላይ ማለት ነው። በጣም ከባድ የሆነ አውሬያዊ ባህሪ እንዲመጡ ያደረገው ይኸው መንፈስ የቡዳ መንፈስ ከምን ጋር ተገጣጥሞ ነው? ከጅብ ጋር ተገጣጥሞ ነው። ጅብ በባህሪው ምን ይወዳል? ቆይ ላሳያችሁ። 234ኛ ይሄን ገጠመኝ እዩት። ይሄን ጠብቁት እንግዲህ ምን ማለት እንደሆነ ስትሰሙት ታውቁታላችሁ። ስለ እንደዚህ አይነት ነገር በደንብ አድርጌ ገልጬበታለሁ። እግዚአብሔር ከረዳን። ጅብ ተፈጥሯዊ ባህሪው ለምን ከቡዳ ጋር ተገናኘ? ቡዳ እና ጅብ ምንድን ነው የሚያገናኛቸው? የቡዳ መንፈስ ማለት ነው። ቡዳ ስላችሁ ምንድን ነው የሚያገናኝ? Even ጅብ ሞቶ ከተገኘ ቅንድቡ ይቆረጣል፣ እግሩ ይቆረጣል። የሆነ ቦታ ላይ ይሄ እንዲያውም ለዚህ መድኃኒት ይጠቅማል እየተባለ ጥፍሩ፣ እጁ ምናምን እግሩን ቆራርጠው የሚወስዱ የደብተራ ልጆችና የአውሊያ የቃልቻ ልጆች በጣም ብዙ ናቸው። ጅብ ሞተ በተባለ በ24 ሰዓት ውስጥ ሄዳችሁ አስክሬኑ ብታዩት ምናልባት ላይገኙሉ ይችላል። I don't know ምን እንዳደረጉት ባላቅም የተቀረውን አካሉን ግን ዋና ዋና የሚባለው መነጽር ያደረገ ነው የሚመስለው ስታዩት የተቀነደበ ጅብ ቅንድቡን ቆርጦ ይወስዱታል። አፍንጫውን፣ ይሄን ልንጨጩን፣ እዚህ አገጩን፣ ጥርሱን ሁሉ ነቅለው ይወስዱታል። የጅብ ጥርስ አንገቱ ላይ አንጠልጥሎ ያየሁት ሰው አለ አዲስ አበባ ውስጥ መድኃኒት ነው ተብሎ አድርጎት ማለት ነው። እና ከባዕድ አምልኮ ጋር ለምን ተሳሰረ? ለምንስ የቡዳ መንፈስ ያለባቸው ሰዎች ከጅብ ጋር ህይወታቸው ተሳሰረ? ምንድን ነው ይሄ ነገር የሚያስተሳስራቸው የሚለው ነገር ማወቅ ማጥናት ያስፈልጋል። አሁን እሱን እዚህ ጋር ስዘረዝረው ያፋልሳል፣ እንትኑን አካሄዱን ያምታተዋል እና ታገኙታላችሁ በኋላ። ግን ሳልጠቅስም አላልፋት አንድ ነገር አለች። ጅብ ሰይጣናዊ ባህሪ ኖሮት ሳይሆን ሰይጣን የጅብን ባህሪ ለራሱ ተጠቀመበት። የጅብ ባህሪ ምንድን ነው? ልቡ ፈሪ ነው። ሰይጣንም ፈሪ ነው። ምንድን ነው ሰይጣን የሚፈራው? የሚጸልዩ፣ የሚጾሙ፣ የሚሰግዱ በተለይ ደግሞ መንፈሳዊ ሕይወት ማንነት ያላቸው፣ ቅድስና ሕይወት ያላቸው ሰዎች ይፈራል። ስለዚህ confidence የለውም። የትም ቦታ ሲሄድ እንደ ልቡ አይሄድም ማለት ነው። መላእክትስ የሚፈሩት ነገር አላቸው? የላቸውም። ተመልከቱ። አሁን ጉልበት ደግሞ አለው ጅብ። የኋላ እግሩ ደግሞ አጭር ነው። አይታችሁት ከሆነና አቋሙን ይወስዳል። ከኔ ጋር የሚያመሳስለው ነገር ምንድን ነው ይላል። እባብን ተመልከቱት። አፉ ምንድን ነው? ሁለት ምላሱ ሁለት መንታ ነው እና የሰው ልጅ ሲፈጠር ምላሱ አንድ ነው፣ አፉ አንድ ነው። ሌላው ግን በሙሉ ሁለት ሁለት ነው። አፍንጫ ቀዳዳ ሁለት ነው፣ ጆሮ ሁለት ነው፣ ዓይን ሁለት ነው፣ እጅ ሁለት ነው፣ ደረት መቀመጫ፣ ሁሉ ነገር ሴቶች ጡት ምናምን ስታዩ ሁለት ሁለት ተሰጥቷል። በጣም የሚገርም ነገር ነው። ስለዚህ አማራጭ ተሰጥቶን ግን የምንናገረውና የምንወስነው እውነት እንዲሆን አንድ ምላስና አንድ አፍ ቀዳዳ ነው የተሰጠን። እባብ ግን ስንት ነው ያለው? ሁለት። ዲያብሎስ እውነተኛ ሆኖ ተፈጥሮ በራሱ ፈቃድ ግን ሐሰተኛ ሆነ። ስለዚህ ሁለት ምላስ አለው፣ ሐሰተኛ ነው፣ የሐሰት አባት ነው ይላል። ሁለት ምላስ ዛሬ ናሳ የጠፈር ምርምር ቀይ የእባብ ምላስ የሚመስል ነገር አውጥቶ እንደ አርማ አድርጎ የተጠቀመበት እንትኑ ለዛ ነው። ብዙዎቻችሁ የናሳን አርማ ታውቁት ይሆናል። እና ከዛ አንጻር የመናፍስትን የእንስሳትን ባህሪና የእንስሳትን ጸባይ ለራሳቸው የሚያደርጉ ነጮች ከየት አንስተው ነው? መንፈሱ የሚፈልገው እንደሆነ ስላወቁ ነው። እና ላሳያችሁ ናሳን። በአሁኑ ሰዓት ናሳ በሚገርም መልኩ ምልክቱን ተመልከቱት። ያው የእባብ ምላስ ነው። ይሄ እንግዲህ ሆን ብለው የሚያደርጉት ነው። ቀዩ የእባብ ምላስ ነው እና ራሳቸው የሚሰሩት ከመንፈሱ ጋር የሚያገናኘውን ማንነት ይዘው ነው እና ይወስዳሉ። ጉጉትን ለምን ይጠቀሙበታል ኢሉሚናቲዎች? እባብን፣ ጅብን፣ wolf ወይም ደግሞ ወደ ተኩላነት የሚቀየሩ Twilight ምንድነው ስሙ ወደ ተኩላነት የሚቀየሩ ፊልሞች ማለት ይሰራሉ። Underworld እስከ ክፍል 3 ነው 4 ድረስ ሰርተዋል። ለምን ጨረቃ ስትወጣ ለምን ፊታቸው የሚበላሸው? እውነት አይደለም ወይ? ይሄ ታሪክ ተረት ተረት ነው ወይ? ለምንድን ነው ኢትዮጵያ ድረስ መጥተው ከአቡነ ተክለ ሃይማኖት ገድል ላይ ወስዶ ፊልም የሰሩት? Lord of the Ring ን Underworld የሚለው አሁን ከአቡነ ተክለ ሃይማኖት ገድል የተወሰደ ነው። ተክልዬ ናቸው በመስቀላቸው ጅብ የሚጋልቡ ዘጠኝ አጋንንት፣ ስጋ ለበስ አጋንንቶች፣ አይናቸው ፍም የመሰሉ ሰዎች ሲመጡባቸው፣ ጅብ እየጋለቡ ሲመጡባቸው፣ ያው ጅብ ጋላቢዎች አሉ ዛሮች፣ በማታ ነው የሚመጡት፣ አይናቸው ፍም ነው የሚመስለው። ሲመጡ በመስቀላቸው ሲያማትቡባቸው ተበትነው ቀሩ ይላል። ይሄንን ራሱ Underworld ፊልም ላይ ታገኙታላችሁ። ከየት ለምንድን ነው ይሄን የሰሩት? እውነት ስለሆነ ነው። ዛሬ ትውልዳቸውን እየሰበሰቡ ነው ማለት ነው። እና ይገርማችኋል፣ ሰዎች ወደ እንደዚህ አይነት ማንነት የሚሳቡት ወደው አይደለም። አንድ ልጅ አለ፣ ብዙ ጊዜ horror ፊልሞችን ይመለከት ነበረ እና የፊልም ባለሙያ መሆን እፈልጋለሁ ብሎ ቶም ፊልም ፕሮዳክሽን ነው የተመረቀው። ፊልሞችን ልስራ ብሎ ሁልጊዜ የሚሰራው horror የሆኑ ጽሁፎችን ነው፣ የሚያስፈሩ የሚያስፈሩ ጽሁፎችን ነው። ግን እስካሁን ድረስ produce የሚያደርግለትም direct የሚያደርግለትም ሰው አላገኘም። የሚጽፋቸው script ኦቹ በሙሉ ግን እንዳለ የ horror የሆነ ነገር መጥቶ እንደዚህ ሲያደርገው እንደዚህ ሲያደርገው በቃ እዛ ነገር ውስጥ ነው ያለው። አጨራረሱ ደግሞ to be continue የሚል ነው። ይቀጥላል። የመናፍስቶቹ አሰራር ይቀጥል፣ ልክ እንደ ነጮች ነው የሚሰራው። እና ልጁ ግን በባህሪው ከሰው ጋር የሚቀራረብ ልጅ አይደለም። ይሄ ነው በቃ መንፈሱን ነው የሚከተለው እና ወደው አይደለም፣ ከየት እንደለከፋቸው ሳያውቁት ተለክፈው መገኘታቸውንም ሳያምኑ የሚኖሩ ሰዎች አሉና ወንድሜ ያሬድ እውነቱን ቢናገርም ሰዎች በጦርነት እየተጨራረሱ ነው። አዎ፣ ግን ማን ነው የሚያጨራርሳቸው ነው? ማን የረገማቸው ነው? ደም የሚፈሰው እንደሚጠጣው ማን ነው ነው? ጅብስ እሺ ተፈጥሮ ነው፣ የእግዚአብሔር ፍጥረት ነው። ነገርኳችሁ እኮ አቡነ ተክለ፣ አቡነ አረጋዊም፣ አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘደብረ ወገግ፣ እነዚህ ሁሉ አንበሳ እየጋለቡ መጽሐፍቶቻቸውን ገድሎቻቸው በአንበሳ ጀርባ ላይ እየጫኑ ይሄዳሉ። ግን በቅድስናና በንጽህና ነው። እየጸለዩ እየሰገዱ ምን እያሉ እግዚአብሔር ሰጥቷቸው ነው ይሄን የሚያደርጉት። በእንደዚህ አይነት መልኩ ነው ይሄን ነገር አላምደዋቸው፣ ሊያውም በበረሃና በጫካ የሚኖሩ አባቶች ስለሆኑ ነው እንጂ ከተማ አደግ ቢሆኑ ኖሮ ይሄን አያደርጉትም። ቦታቸው ላይ ግዴታ ያሉት በምናኔ ስለሆነ ከማን ጋር ነው መስማማት ያለባቸው? ከመናፍስቱ ከአውሬ ከሚባሉት እንስሳት ጋር። ግን የእግዚአብሔር ፍጥረቶች ስለሆኑ ከላያቸው ላይ ያለውን መንፈስ እያስወገዱላቸው፣ ማለት አውሬዎች ላይ መንፈስ አለማት ሳይሆን በእነሱ በአውሬዎቹ በኩል ተደግፎ የሚመጣ ተከልሎ የሚመጣ ሊያጠቃ የሚፈልግ መንፈስ ስላለ ነው እንጂ እንስሳት መንፈስ አለባቸው እያልኩ አይደለም። ደግሞ እንዳታዞሩት። አባ ሳሙኤል ዘዋልድባ ለምሳሌ አንበሶች እየመጡ እግራቸው ላይ ጋሬጣ እሾክ የበግ ግራር እና የአጋም ሾኮ የተለያዩ ሾኮች እየተሰኩባቸው እያነከሱ መጥተው እሾኩን እንዲያወጡላቸው እያለቀሱ ይለምኗቸው ነበር አንበሶቹ ይላል። ገድላቸውን አንብቡት። ሄደው ያንን ሾክ ያን እየነቅሉላቸውና ሂዱ ይሏቸዋል። እንዲመጡ ሲፈልጉ በጸሎት ጸልየው አንበሶቹን በጸሎት ነው የሚጠሯቸው። አብረዋቸው ግን አይኖሩም። ስለዚህ በቅዱስ ኃይል በእግዚአብሔር ኃይል ነው ይሄንን ልናደርግ የምንችለው እንጂ አውሬያዊ ባህሪ ያላቸውን እንስሳቶች እኛ ምንም ቅድስና ሕይወት ሳይኖረን በየትኛውም አይነት ሕይወት ሳንኖር ይሄን ልናደርገው ስለማንችል የእነሱን የአውሬዎቹን ባህሪ የመናፍስቶቹንም አውሬያዊ ማንነት ተላብሰን ቁጭ ነው የምንለው ያለ ጸሎት ከሆነ ማለት ነው። ጸሎት ደግሞ ምን እንደሆነ ሃይማኖታዊ ሕይወት ደግሞ ምን እንደሆነ ደግሞ ወንድማችን አላውቅም ብሏል።
እና እንስሳ ያው አንዳንድ ሰው ሲፈጠር በህይወቱ የሚወደው ነገር አለ። አሁን ለምሳሌ material ነገሮች አይደንቁኝም፣ ቁሳቁስ ነገሮች አይደንቁኝም፣ ብዙ ይሄ የተብለጨለጩ ነገሮች አይደንቁኝም። እንደዚህ ነገሮች ነው የሚደንቁኝ። ገጠር መሄድ፣ ከገጠር ሰው ጋር መሆን፣ ብዙ time ኤን የማጠፋው ምንም የማያገባው ሰው አለ። ደህና አደርክ ወይ ስትለው አባቴ ዛፍ ቆራጭ ነው የሚል ምንም በቃ የራሱ ዓለም ውስጥ ያለ ሰው ይመቸኛል። ስለ material አያወራብም፣ ስለ እንትን አያወራብም፣ ስለ ሰው አያወራብም። በቃ የራሱ mood ውስጥ ነው ያለውና ጤነኛ ሰው ነው። በቃ ጥሩ። አንዳንዴ ሰዎች ስለሆነ ሰው እንትናን ታውቀዋለህ ወይ ካልከው እንትናን አውቀዋለሁ ጥሩ ነው እኮ ከማለት ይልቅ እንትናን ታውቀዋለህ ስለው አንዴ አውቀዋለሁ እኮ እሱ እኮ ዝም ብሎ ሰው ነው፣ በቀደም ነዳጅ የ300 ብር ሲቀዳ አየሁት አለኝ። ታውቀዋለህ ወይ ነው ያልኩህ። የ300 ብር ነዳጅ ሲቀዳ ምናምን። አንዳንዴ እውቀት የሚመስለን ሰው ማማት እውቀት ይመስለናል፣ መተንተን እውቀት
ሰውን discourage ማድረግ፣ ወደ ታች ማድረግ።
እንዴ እኔ ማነኝም ያስፈልጋል የሆነ ሰዓት።
አዎ፣ እንግዲህ ምን አይነት ሰው እንደሚመቸው እያወቃችሁ እየመጣችሁ ነው። አሁን ወንድማችን አንደኛ እውነተኛ የሆኑ ቀጥተኛ የሆኑ ሰዎች የሚመልሱ ሰዎችን አይፈልግም ማለት ነው። ለምን እንዴት ነህ ደህና ነህ እግዚአብሔር ይመስገን አለ ሰላም ነው እንዴት ነው ስራ ምናምን የሚሉት ሰዎች አይመቹትም ማለት ነው። ደህና አደርኩኝ ሲባል አባቴ ዛፍ ቆራጭ ነው የሚል ሰው ተቃራኒ የሆነ ሰው የሚመቸው ማለት ነው። ለምን የሰው ተቃራኒ ማን ነው? ተቃራኒ ሀሳብስ የሚወድ ማን ነው? ይህን እያሰባችሁ እንድትሄዱ እፈልጋለሁ። በኋላ ላይ ደግሞ የሰዎችን ክፋት ደግሞ ለመናገር ይሞክራል። አሁን ወንድማችን ምንድን ያለው አንዳንድ ሰዎች እገሌን ታውቀዋለህ ብዬ ስጠይቀው አውቀዋለሁ ከማለት ይልቅ ነዳጅ ሲቀዳ የ300 ብር ነዳጅ ሲቀዳ አይቼዋለሁ አለ ብሎ መለሰ። ምን ለማለት የፈለገው ሐሜት ነው በሚለው ሊወስዱ የፈለገው maybe እሱ ይሄንን ሀሳብ ሲያመጣ ግን ወንድማችን ማለት ነው ያሬድ ይሄን ሀሳብ ሲያመጣ እንደፈለገ ሀሳቡን እንዲያሸራሽር ቦታው ላይፈቅድለት ይችላል። ካሜራ ባይኖር ቀረጻ ባይኖር ዝም ብለው የተጫወቱ ቢሆን ኖሮ ምን ማለት እንዴት እንደዚህ ልታርስ በደንብ ሊያብራራ ይችላል። ካሜራ ፊት ስለሆነ የተገደበ ሀሳብ ነው፣ ልናብራራው አንችልም፣ ይከብዳል። ግን እዚህ ውስጥ ግን ልናስብ የሚገባ ነገር አለ። ቅድም ከተናገራቸው ንግግሮች ውስጥ ይገለበጡብሃል አውሬዎች፣ ተው አላምዳቸው፣ ስታበላቸው ይበላሉ፣ ስጋው ሲያልቅ ግን አንተን ነው የሚበሉ ማለት ነው። ስለዚህ የሰው ተቃራኒን መውደድ ወይም ደግሞ ምንም ከራሱ ዓለም ጋር የሚፋጭን ሰው መውደድ ማለት እንዲያናግሩት አይፈልግም ማለት ነው። እነዚህ ማለት ምናልባት የአማኑኤል ኪኒን እየዋጡ ያሉ ወይም ደግሞ የአእምሮ ችግር ያለባቸው ሰዎች ናቸው ማለት ነው። ምን አይነት ሰዎች ናቸው እንግዲህ እንደሱ የሚስማሙት? ብላ ሲለው አልበላም የሚል ከሆነ ወይም negative የሆኑ ሀሳቦችን ወይም ደግሞ ተቃራኒ የሆኑ ሀሳቦችን የሚፈልጉ ሰዎችን ከሆነ የሚፈልገው እንግዲህ በራሱ ዓለም ውስጥ ነው ያለው ማለት ማንም ሰው እንዲያወራው እንዲያዋራው ይሄ ልክ አይደለህም እንዲለው አይፈልግም ማለት ነው። ብቻ እሱ የሚፈልገው ይሄ ነገር ሰርቻለሁ እንዴት ታዩታላችሁ ሲባል በጣም አሪፍ ነው እንዲባል ነው የሚፈልገው ማለት ነው። ይሄ ባህሪ ደግሞ ቀስ እያለ ሄዶ ego ብለው ዓለማውያን ስም ያወጡለት ይሄ ego ወይም ድንፋታ ወይም ደግሞ የሰው ልጅ የራሱ ግልፍተኝነት የሚሉት ባህሪ አለ እና ያ በሌላ በሳይንቲስቶች እና በፈላስፎች ሲነገር ምን ይላል? የውስጥ የግል ሰይጣን ብለው ስም ሰጥተውታል። ሰይጣን ዶክተር አቡሽ እንዲያውም ይህን ነገር ሲናገር ይመስለኛል በመጽሐፉ ላይ ይሄ ego የሚለው የሰው ባህሪን ሲገልጸው ውስጥ ያለ የተደበቀ ሌላ ማንነት ይለዋል። ማን ነው? እግዚአብሔር እንደዚህ አይነት ነገር ፈጥሯል? አልፈጠረም። ሌላ ኃይል ነው። ስለዚህ ሰዎች ከሰው ጋር ሲኖሩ ተቃራኒ ሆነው የሚኖሩ ከሆነ እንግዲህ በራሳቸው ዓለም ውስጥ ነው ያሉት። ይሄ ምንድን የሚባለው በራሳቸው መነጽር ውስጥ ያሉ ሰዎች ውስጥ ሌላ ምስል እያዩ ሲሄዱ ይጋጫሉ። እና መነጽሩን ሲያወልቁት ወይ ከግንብ ጋር ወይ ከሰው ጋር የተጋጩት ማለት ነው። ስለዚህ ሁልጊዜ ከራሱ ጋር ሁልጊዜ በራሱ ሀሳብ ውስጥ ብቻ የሚሄድ ሰው የሰውን ማየት የማይፈልግ፣ ሰዎች ምን ይሉኛል፣ ሰዎች ለምን እንደዚህ ያሉኝ ብሎ የማይጨነቅ ወይም ደግሞ ሰዎች ምን ይሉኛል ብሎ የማያስብ ሰው ሁልጊዜ ይጋጫል ከሰዎች ጋር። ለምን የምንኖረው ከሰው ጋር ከሆነ ሰዋዊ ባህሪ ሊኖረን ይገባል። አይ ጎረቤቶቼ ምን ይላቸዋል? እኔ ሰው ነኝ፣ እንደ ሰው መኖር አለብኝ። ልብስ እየለበስኩ ነው። እንደዛማ ከሆነ ልብሱን አውልቆ መሄድ አለበት። ለምን የሰው ተቃራኒ ነው ማለት ነው። ግን አላደረገውም። ስለዚህ ከሰው ጋር የሚያመሳስለውን የተወሰነ መልኩ ተቀብሎታል። ከሰው ጋር ለመኖር የምንፈልግ ከሆነ ጎረቤታችንንም ቤተሰባችንንም ራሳችንም እያየን ከዛ በመምህራኖቻችን እያየን እያመዛዘንን የሚጠቅመውን እየወሰድን ነው የምንሄደው እንጂ በፍጹም የሰው ነገር አይመቸኝም፣ ሰዎች የሚያወሩኝ ነገር በሙሉ አይጥመኝም አይባልም። ይሄ ከየት እንደመጣውን ቀስ እያለ እያወራ ሲመጣ ስትሰሙት ይገባችኋል።
በብዛት የሆነ ሰው በጣም ያወራል ያወራል እና የሆነ ነገር ስለዛ ነገር ስጠይቀው ምንም እውቀት የለውም። በብዛት እኛ እዚህ ሀገርም የምንስማማበት ነገር ለምሳሌ አሁን እንፋቀር ብዬ ባወራ አንድ ሰው ያዳምጥልኝ፣ አንድ ሰው ምንም ያሬድ environment ላይ ሰራ ተብሎ አንድ ቀን ተወርቶ አያውቅም። እንደዚህ ሰርቷል፣ እንደዚህ አካባቢ አጽድቶ እንዲህ አድርጓል፣ እንዲህ አድርጓል፣ ምንም ተወርቶ አያውቅም። ግን የሆነ ነገር ሲሆን negative ይወራላል። Negative ሲያወሩብህ አንተም ተናደህ negative ውስጥ ትገባለህ። እንዴት ነው ጦርነት ሲመጣ አይተሃል? ስለ ጦርነት ያለው የሰው ወሬ appetite ሁሉም ብድግ ብድግ ሲል ምናምን በከባዱ ነው። በለው በለው እንትና ጦርነት በዚህ ተጀመረ ምናምን ዜናም ስናይ አዲስ በአንድ ጀንበር ይሄን ያህል ችግኝ ተተከለ ይባላል አይደል? የሆነ ነገር ትሰማለህ። እንደዚህ መንገዶች ልማቶች ተመረቁ ይባላል አይደል? Appreciate የሚደረገውን appreciate ታደርጋለህ። እሱ ከሱ ይልቅ normal ያደረጉትና ሰዎች ሲያዩ ልማቱን ስለ ጦርነት ሲሆን እስቲ ድምፅ ስጠው ድምፅ ስጠው ምናምን በጣም ኃይለኛ appetite አለን ለእንደዚህ አይነት ነገሮች በጣም የተለየ እና ሁሉም አስብ እስከ የእምነት ተቋሞች እስከሚሳተፉበት ድረስ እዚህ በጣም ያስደነግጣል። ለእንትን ያለን ነገር።
አሁን ግልጹ ነው፣ ያየውን ነገር ነው ፊት ለፊት እየተናገረ ያለው። የሰው ልጅ ለምንድነው ለ negative ለሆኑ ነገሮች ወይም ደግሞ ጸብ ለሆኑ፣ ጦርነት ለሆኑ ወይም anti ለሆኑ ነገሮች የሚሳበው ለምንድን ነው የሚል ጥያቄ ነው ያለው እንጂ መልሱን አያውቀውም። ለእንደዚህ ነገር እንሳባለን። እንዲያውም ስሙት፣ ጥያቄ ይጠይቃል።
ጸብ ለጦርነቱ
ምንድን ነው ግን እሱ ነገር ከምንድን ነው?
አያችሁ፣ ምንድን ነው እሱ ነገር ለምንድን ነው የሚመጣው? መልሶ interview እየተደረገ ጋዜጠኛውን እየጠየቀው ነው፣ ወይም ደግሞ ጠያቂውን ፓስተር ሶፎንያስን እየጠየቀው ነው። እንግዲህ በቂ መልስ በቦታው ላይ መመለስ ይቻል ነበረ፣ ተዘሏል። ግን ምንድን ነው ሰዎች ለምንድን ነው ይሄን የሚፈልጉት፣ ጦርነቱን የሚፈልጉት? ወይም የሆነ ሰው እገሌና እገሌ እኮ ታረቁ ወይም ደግሞ እገሌና እገሌ እኮ እንደዚህ አይነት ነገር እንደዚህ አረጉ ሲባል ወይም መንፈሳዊ የሆኑ ትምህርቶች ሲሆን አይፈልግም። ልክ እገሌ እኮ ሚስቱ ላይ ማገጠ፣ ባሏ ላይ ማገጠች፣ ወይም ደግሞ ጦር እንደዚህ እኮ ተጣሉ፣ እገሌ ተገደለ ሲባል ሰፍ ይላሉ። ለምን ሲባል ያልተለመደው ድብቁ ህይወታችን ግን ሁላችንም በውስጥ በኩል የምናደርገው ስለሆነ በር ዘግተን መብራት አጥፍተን ወይም ደግሞ ቄሱም መንገደኛውም ህዝቡም ቤተሰቤም አላየኝም ብለን በድብቅ ራቅ ያለ ሰፈር ወይም ደግሞ የሆነ ቦታ ላይ ሄደን የምናደርገው ወደ ይፋ ያልወጣው የተለመደው ግን ባህሪያችን ሲጋለጥ እገሌ እንዴት ተዋረደ ብሎ ለማየት ሰፍ እንላለን ማለት ነው። ለምን? ነገ እኛንም የሚመለከት ስለሆነ ያ ነገር ይስበናል። ሞት እኛንም ይስበናል። ውርደት እኛንም ይስበናል። ለምን? ነገ ውርደትም አለ፣ ሞትም አለ፣ ስድብም አለ፣ ሁሉ ነገር እኔም ላይ ይሄ ነገር ቢከሰት እንዴት ይሄ ነገር እንዴት ነው የሚሆነው ብሎ ሰው ፈርቶ ምን ብሎ ያየዋል። ኧረ በስመ አብ እንዲህ ነገር ማየት አልፈልግም ይልና ይላል። ጆሮን እኮ አይደፍንም፣ አይኑን ነው የሚከልለው። እንዲህ ይላል። እና ሰው የሚስበው ለምንድን ነው ሲባል በይፋ አልተለመደም። በድብቅ ግን የተለመደ ኃጢአት ሆኖ ልክ ይፋ ሲወጣ ያ ይፋ የወጣውን እኔ ጋር ብቻ ነው ይሄ ነገር ያለው፣ ይሄ ኃጢአት፣ ይሄ ተንኮል፣ ይሄ ነገር እኔ ጋር። አሁን አንድ ሰው እስቲ በሚዲያ ግለ ወሲብ እንዴት እንደሚያሰቃየኝ ላሳያችሁ እፈልጋለሁ ቢል፣ ዛሬ live እገባለሁ ቢል አንድ ሰው ስንት ሰው ነው የሚገባው? Subscribe ወይም ደግሞ ስንት ሰው live ይገባል? ግን ከእነዚህ አይነት በሽታ ዳንኩኝ፣ እንዲህ አይነት ችግር ነበረብኝ ብሎ interview ቃለ ወይም ደግሞ ይሄ ምስክርነት ቢሰጥ ምን ያህል ሰው ደግሞ ገብቶ ያዳምጣል? አሁን የተሸፈነ ነገር ሲገለጥ ወይም ድብቅ የሆነ ነገር ሲገለጥ ሰው ለማየት ይጓጓል። እኔ ጋር ብቻ ያለው ነገር፣ እኔ አሁን አካሌ ተሸፍኗል፣ ወንድ ነኝ። መንገድ ላይ ግን እብድ መለመላውን እያንዘላዘለ ሲሄድ አስቡት፣ ሴቶች ይላሉ። Maybe ምናልባት እንደዚህ ብለው የሚጮሁ ሴቶች ቤት ውስጥ የባለቤታቸውን ማንነት ሊያውቁ ይችላሉ።
ወይም ደግሞ ወንዶቹም ደግሞ ይሄን ነገር እሱ ጋር አለ፣ አካሉ አለ። ግን ያልተለመደ ነገር ስለሆነ፣ ያን ነገር በይፋ በግልጽ ያልታየ ስለሆነ፣ በግልጽ ሲታይ ምን result እንዳለው ለማየት ሰው ይጓጓል ማለት ነው። ሌላው ጦርነት ላይ ሰው የሚሳተፈው ሰላምን የሚፈልግ ህዝብ ስለሆነ ስለ ጦርነት ሲወራ ገብቶ ጦርነት ውስጥ ይሳተፋል ሳይሆን ነገ ምን ይመጣል ብሎ ያስባል። እገሌና እገሌ እኮ እንደዚህ ሆነ፣ በዚህ ከተማ ላይ እኮ እንደዚህ ሆነ ሲባል ነገ እኛ ሰፈርስ እንዴት ነገር ሊሆን ነው? አለመስማት ያዋጣል ወይ? በአሁኑ ሰዓት ዜና አለመስማት። በጣም ብዙ ሹፌሮች ወደ ኦሮሚያ ክልል አሁን ሲሄዱ እገዳ ተጥሏል። በኦሮሚያ ክልል ምንም አይነት መኪና እንዳይንቀሳቀስ ተባለ። ዜና ባለመስማታቸው ግን ሄደው ወይ የተጎዱ ነው ወይ የተጠቁ ነው። አያችሁ። ስለዚህ ሰዎች በአሁኑ ሰዓት ሚዲያን ሰፍ ብሎ ማዳመጣቸው ትልቁ የህይወታቸው information ምግብ ነው ማለት ነው። እና ደግሞ ጊዜው ወቅቱ ትንቢት የሚፈጸምበት ወቅት ስለሆነ፣ አጋንንትም የተፈታበት ይላል መጽሐፍ ቅዱስ እኮ፣ ከታሰረበት ይፈታል፣ በመጨረሻው 1000 ዘመን ሲቀረው ይፈታል ተብሏል። 1000 ዘመን ደግሞ የሆነ በ15ኛው መቶ ክፍለ ዘመን ላይ ነው፣ አፄ ዘርዓ ያዕቆብ በነበሩበት። ከዛ በኋላ ግን መንፈስ ተፈቷል፣ ተለቋል። ስምንተኛው ሺህ ከሆነ በኋላ መንፈስ ስለተፈታ ዓለም ላይ ግብረ ሰዶምም ሆነ ሌዝቢያንም ሆነ ምንኛውም እየተፈጸመ ነው ያለው። ስለዚህ የኃጢአት ዓለም ስለሆነች breaking news ኡም ሁሉ ነገሩ ቆረብ አይደለም ወይም ንስሐ ገባ አይደለም። ምናልባት ቅዱስ ቁርባኑን በእጁ የመታ ሰው ካለ እሱ ዜና ይሆናል። በቤተ መቅደስ ውስጥ የሆነ ሰው መጥቶ አስቀደሰ ሳይሆን breaking news የሚሆነው፣ በቅዳሴ ስርዓት ላይ ቦምብ ቢወረወር የሆነ ነገር ቢሆን breaking news ይሆናል። ለምን? ያልተለመደ ሰላምን የሚያደፈርስ ነገር ስለሆነ ለምን ብሎ ሰው ስለሚቆጣ ነው ማለት ነው። ስለዚህ ሰዎች ያልለመዱት ነገር ሲከናወን ለማየት ሰፍ ይላሉ ማለት ነው። ይህንን እንደዚህ እንውሰደው። ወንድማችን የጠየቀውን ጥያቄ ግን አይታችሁት ከሆነ ሲጠይቅ እንደው ምናልባት ወደኋላ መለስ ብላችሁ ብታዳምጡት ራሱ እየጠየቀ ራሱ እየመለሰ ነው የሚሄደው። Interview ም ነው ጥያቄም ነው፣ ራሱ ይመልሰዋል። ግን ደግሞ ጫፍ የለውም interview። ስለ አውሬዎቹ የሚያወራ ይመስላል፣ ስለ ሰዎች። አሁን ዝም ብላችሁ ስታዳምጡት ይሄ ልጅ ከሰው ይልቅ አውሬ ይሻላል እያለን ያለው ማለት ነው። ያስኬዳል ግን እውነት ሰዎች እንዲህ ናቸው እያለ ነው። ግን እውነት ሰዎች አውሬያዊ ባህሪያቸው የመጣው ከየት እንደሆነ ማጥናት አይሻልም? በስነ ልቦና ላይ ጥናት ማድረግ አይሻልም? አውሬዎችን ሄዶ ከመቀላቀል ወይ መናኝ ሆኖ ሃይማኖተኛ ሆኖ አውሬ የሚባሉትን በእግዚአብሔር ኃይል under control ማድረግ፣ ልክ ነጮች ዶልፊንን አሰልጥነውት ነብርንም ማንኛውም እንስሳ አሰልጥነውት ሰርከስ እንደሚሰሩበት የተለያዩ ነገር ከእንስሳ መርጠው ነው የምላችሁ። ዶልፊን አሁን የዋህ እንስሳ ነው። መርጠው ከህዝብ ጋር ያላምዱታል። ነብርንም ደግሞ አውሬ የተባለውን በምን ያደርጉታል? በእንትን ይከቡታል፣ በመረብ ይከቡታል። ለምን? አውሬያዊ ባህሪው አይደለም ለተመልካቹ፣ ለራሱ ለዚህ ለአሰልጣኙ ራሱ እንኳን በጣም ከባድ ነው። ህዝብ ፊት የተበላ ሰው አለ እና እንዴት ነው የትኛው ይሻላል? ገነት የሚወርሰውን፣ መንግስተ ሰማያት የሚወርሰውን፣ በእግዚአብሔር አርአያና ባህሪ አምሳል የተፈጠረውን የሰው ልጅ አውሬያዊ ባህሪውን አስወግዶ ሰው ማድረግ ይሻላል ወይስ ገነት ያልተፈጠረላቸውን፣ ሲሞቱም ገነት የማይገቡትን፣ ከሞቱ በኋላ ስጋቸው አፈር ሆኖ ነፍሳቸውም ደግሞ ደመ ነፍስ ሆና አየር ላይ ተበትና የምትቀረዋን ምንም አይነት መንግስተ ሰማያት ያልተሰራላቸውን አውሬዎችን ማላመድ ይሻላል? ሊያውም result ኡ ምንም ጥቅም ላይ የሌለው ነገር፣ የሚጠብቃቸው ራሱ እግዚአብሔር አለ። ስለዚህ የቱ ይቀድማል ነው የኔ አባባል።